ሰላም ሰላም ውድ ቤተሰቦቼ፣ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ ማሳያችሁ ይህን የመሰለ ቆንጆ የ chicken breast ጥብስ እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። እዚህ ጋር መጥበሻዬን አግዬ ዘይት ጨምራለሁ። ከዛ ዶሮዬን በደንብ አጥቤ፣ በሎሚ በጨው በደንብ አጥቤው እንደዚህ አድርጌው አሁን እሱን መጥበስ እጀምራለሁ። ያው ሎሚ፣ ጨው፣ አቼቶ አድርጌ በደንብ አጥቤዋለሁ። ያው እሱ ማንም ማጠብ ብዙም ስለማይከብድ እሱን አጥቤ አዘጋጅቼ ይዤው መጥቻለሁ። አሁን እዚህ ላይ በደንብ አድርገን ጥብስ እናደርገዋለን። እንደዚህ ራሱ ውሃም ተፍቷል። ውሃው እስከሚመጥ እስከሚጨርስ ድረስ ያው እያማሰልን እናበስለዋለን። እዚህ ጋር ነጭ ሽንኩርትና ዝንጅብል ያለበት freezer የነበረ አለኝ፣ እሱን እጨምራለሁ። ይኸው እንደዚህ ውሃውን እየመጠጠልኝ ነው ያለው። ይኸው እንደዚህ አሁን ያው ዘይቱ ነው ያለው። Already ስጋው ውሃነቱ ተኖ አልቋል። እዚህ ጋር ሽንኩርታችንን እንጨምራለን። በጣም ቆንጆ ጤናማ የሆነ አሰራር ነው። ያው ብዙ ጊዜ የዶሮ ጥብስ አልተለመደም፣ ግን ቢሆንም በጣም ነው የሚጣፍጠው። ብትቀምሱት ሁልጊዜ እሱን ልብላ ነው የምትሉት። እዚህ ጋር የፈረንጅ ቃሪያ የተለያየ color አለኝ። እናንተ ቤታችሁ ባለው መጠቀም ትችላላችሁ። እሱንም ትንሽ ያው ገልበጥ ገልበጥ አደርገዋለሁ። እዚህ ጋር soya sauce ነው የተጠቀምኩት። Light የሆነ ነው ማለት በጣም ጥቁሩ ሳይሆን light ነው። እዚህ ጋር ደግሞ chicken teriyaki መስሪያ ነው፣ እሱን ነው የተጠቀምኩት። እዚህ ጋር ማር፣ ትንሽዬ ማር ተጠቅሜያለሁ። አንድ የሾርባ ማንኪያ የሚያክል ማር ተጠቅሜያለሁ። እናንተ ያው ቤታችሁ ያለውን፣ እዚህ ጋር የነጭ ሽንኩርት powder ኡን ነው ያደረኩት። ቤታችሁ የምትወዱትን ቅመም መጠቀም ትችላላችሁ። ጨው፣ soya sauce ስንጨምር ጨውነት ስለሚኖረው እሱን እዚህ ጋር flakes እንትን በርበሬው አለኝ፣ እሱን black pepper የጨመርኩት እና የሎሚ ጁስ ነው የጨመርኩት። በጣም ቆንጆ የሚያጣፍጥልን ነው፣ ግን ጨው በደንብ መጠንቀቅ አለብን። እዚህ ጋር soya sauce ከተጠቀምን ዶሮውንም በጨውን በሎሚ በደንብ ካጠብነው ያው ጨውነቱን ትንሽ ውስጡ ሊኖረው ስለሚችል ጨው መጠንቀቅ አለብን። ምክንያቱም soya sauce ም ተጠቅመናል። ድጋሚ ጨው ስንጨምር ከመጨመራችን በፊት መቅመስ አለብን። ትንሽ ነው እኔ የጨመርኩት፣ ጨውን እንዳይበዛባችሁ ነው። እዚህ ጋር የበቆሎ ዱቄት ውሃ በጥብጬ ነው ትንሽዬ ያደረኩት እና በጣም ቆንጆ የሚጣፍጥ ለራት ለመክሰስ የሚሆን በፈለጋችሁ ሰዓት የምትመገቡት ቀለል ያለች የጥብስ አሰራር ነች። እንደምትወዱት ተስፋ አደርጋለሁ። እንደዚህ በቀላሉ ሰርታችሁ መመገብ የምትችሉት በጣም የሚጣፍጥ የሆነ ስራ ነው። እንደምትወዱት ተስፋ አደርጋለሁ። በጣም የሚያስጎመጅ በዳቦም በሩዝም በፒታም በፈለግነው መመገብ የምንችለው ጤናማ የሆነ የ breast ጥብስ ነውና እንደምትወዱት ተስፋ አደርጋለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወሏን ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። ዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። ሁላችሁም ሰርታችሁ እቤታችሁ ሞክሩት፣ ተመገቡ እላለሁ። በሌላ ቪዲዮ ዳግም እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።